አታድርጉት። Compromise አታድርጉ። It's okay፣ በቃ no, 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 no። በቃ ኃጢአት ካለ መጽሐፍ ቅዱስ ኃጢአት።
ሌላ የምሰብክላችሁ ነገር የለኝም። ሌላ የምነግራችሁ የለኝም። ሌላ መሰባሰቢያ የለንም። የተሰባሰብነው የኢየሱስን ስም ልንጠራ ነው።
ሐዋርያው ጳውሎስ እንዲህ አንድ እውነት አለ አለ። ይሄ እውነት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም። ልጁ ብቻውን በቂ ከበቂ በላይ ነው።
የተገለጠለት እውነት፣ ያየው የገባው የአምላኩ ማንነት እንዴት አድርጎ እንዳስቀናው ተመልከቱ። ሐዋርያት ሥራ 21 ከ7 እስከ 14 ላይ፣ እኛም ይላል የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞችም ሰላምታ ሰጥተን ከእነርሱ ዘንድ አንድ ቀን ተቀመጥን። በነጋውም ወጥተን ወደ ቂሳርያ መጣን። ከሰባቱም አንድ በሚሆን በወንጌላዊው ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን ነቢይ የነበረው አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንዲህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። አጋቦስ የተባለው ነቢይ ረሃብ ይሆናል ብሎ እግዚአብሔር ገልጦለት ተናግሮ ረሃብ የሆነ እውነተኛ የእግዚአብሔር ነቢይ የሆነ ሰው ነው። የጳውሎስን መታጠቂያ ወሰደና የገዛ እጁንና እግሩን አስሮ እንዲሁ አለ መንፈስ ቅዱስ፣ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል አለ። መንፈስ ቅዱስ ነው የተናገረው። መልእክቱ የመጣው ከመንፈስ ቅዱስ ነው። ይህንን መልእክት ከሰሙ በኋላ ቁጥር 12 ላይ ተመልከቱ። ይህንንም በሰማን ጊዜ እኛም በዚያ የሚኖሩትም ወደ ኢየሩሳሌም እንዳይወጣ ለመንነው። መልእክት መጥቷል። መንፈስ ቅዱስ ተናግሯል። እንዲህ አይነት እስራት ይጠብቅሃል፣ ለአሕዛብ አሳልፈው ይሰጡሃል ብሎ ተናግሯልና ወደ ኢየሩሳሌም አትውጣ ብለን ለመንነው። ደግሞ ልመናቸው ዝም ብሎ እያለቀሱ፣ ጳውሎስ መንፈስ ቅዱስ ተናግሯል፣ ወደ ኢየሩሳሌም አትውጣ፣ እሪ ያሉ፣ አንተን ማጣት ለእኛ እኮ ትልቅ ነገር ነው። በቃ ጳውሎስ መንፈስ ቅዱስ ተናግሯል፣ አትውጣ ያ ብሏል። በቃ መንፈስ ቅዱስ ሲናገር clear ነው የሚናገረው። ያስሩታል ነው ያለው እንጂ አትውጣ አላለው። መልእክቱ መንፈስ ቅዱስ ሲናገር የሚነገረው ሰው ምን ማድረግ እንዳለበት clear ነው የሚታየው። እነሱ አትውጣ አትሂድ የሚል ድምፅ ከመንፈስ ቅዱስ አልመጣም። የሚደርስበትን መከራ ነው። ሌላም ስፍራ ላይ ሲናገር እኔ በገባሁበት ከተማ ሁሉ መንፈስ ቅዱስ በኢየሩሳሌም ምን እንደሚያገኘኝ ይነግረኛል ያለው እንጂ አትውጣ አላለኝም አላለም። እያዘጋጀው ነው ጳውሎስ። Be ready፣ surprise አትሁን። ምክንያቱም መንፈስ ቅዱስ ሊመጣ ያለውን ይነግረናል። ሊመጣ ያለውን ነው እየነገረ ያለውና በቃ አትውጣ ብለው ጠየቁት፣ አለቀሱ። ቁጥር 13ን ተመልከቱ። ጳውሎስ ግን መልሶ እያለቀሳችሁና ልቤን እየሰበራችሁ ምን ማድረጋችሁ ነው? እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። You see፣ ከፊቱ እስራት መከራ ብቻ አይደለም፣ ሞት ቢሆን እንኳን I am ready። ስለማ? ስለ ጌታ ስለ ኢየሱስ ስም። አያችሁ፣ የሚያሸልመን፣ የሚያስከብረን፣ ከፍ ከፍ የሚያደርገን፣ ብንጣል እንኳን እንደተጣልን ሆነን እንዳንቆጥር የሚያደርገን ስለ ጌታ ስለ ኢየሱስ ስም የምናደርጋቸው ነገሮች ናቸው። ለዘር፣ ለጎሳ፣ ለነገድ፣ ለቋንቋ ብለን የምናደርጋቸው ነገሮች credit የላቸው። Credit ኡ ስለ ጌታ ስለ ኢየሱስ የምናሳየው ማንኛውም ነገር ነው። የወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ የሚል ጳውሎስ ስለ ጌታ ስለ ኢየሱስ ስም እኮ እኔ በኢየሩሳሌም ለመታሰር አይደለም ለመሞት እንኳን ተዘጋጅቻለሁ። አያችሁ፣ ይህንን ውሳኔ እንድንወስን የሚያደርገን የአምላካችን ማንነቱ ሲገባን ብቻ ነው። ከጌታ ያለው ራእይና መገለጥ ሲገባን ብቻ ነው። ይሄ መገለጥ ካልገባ ከባድ እኮ ነው፣ በጣም ከባድ ነው። ይሄንን መገለጥና ይሄንን መረዳት ስናገኝ ግን የአምላካችን ማንነቱ ሲገባ መታሰር አይደለም መሞትም እንኳን ቢሆን ስለ ጌታ ስለ ኢየሱስ ከሆነ welcome ነው የምንለው ማለት ነው። Welcome ነው። ግን የአምላካችን ማንነቱ ካልገባ መታሰር አይደለም መገደል አይደለም ሌላ ነገር እንኳን ሲመጣብን እንዲህ ነችና አላወቁም ማንነቴን እኔ እኮ ማለት እንጀምራለን። ወገኖቼ ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፍቃድ ይሁን ብለን ዝም አለን። ይህንን ያስባለው የእግዚአብሔር ማንነት ስለገባው ነው። እኔና እናንተስ ዛሬ የምናመልከውን አምላክ ምን ያህል